ሰላም ጤና ይስጥልን። በሰሜን የሀገራችን ክፍል የአማራና አፋር ክልል ድንበርን ታልፈው በአማጺው ህወሓት ለሶስተኛ ጊዜ ጦርነት ከተለኮሰ ሁለተኛ ሳምንት እያጋመስን ነው። ጥምር ጦሩ ህዝባዊ ሚኒሻው አገሬን ያለው ውድ ህይወት እየከፈለ ነው። ሀናን አዲስ አቅም በፈቀደ ከግንባር መረጃዎችን እያደረሰ ነው። ዛሬ ዕለተ ሮብ ከረፋድ የተሰሙ መረጃዎችንም ይዘን ተገኝተናል። ወሳኝ ውጊያ መጀመሩ ከግንባር ተሰምቷል። ህወሓት ወልቃይትን ለመያዝ ያለመው ውጊያን በዛሬው ዕለት በሁመራ አቅጣጫ ከሌሊቱ 8 ሰዓት ጀምሮ ከፍተዋል። በዚህ ውጊያ የወጡ መረጃዎችን ይዘነዋል። ትላንት እኩለ ሌሊት ላይ መቀሌ በድሮን ተደበደበች። አየር ኃይሉ የህወሓት የነዳጅ ዲፖና ወታደራዊ ኢላማዎችን የመታ ሲሆን ህወሓት ሆስፒታል አቅራቢያ ያለ መንደር ተመታ ሲል እየየ እያለ ነው። ሙሉ መረጃውን ይዘነዋል። ሱዳን አይኗን በጨው ያጠበች ደረቅ ሆናለች። ለህወሓት መሳሪያ የጫነው አውሮፕላኑ አየር ክልል ጥሶ መመታቱ ሳያንስ በጉዳዩ ላይ ማብራሪያ እፈልጋለሁ ስትል የኢትዮጵያን አምባሳደር በካርቱም አስጠርታለች። የጦርነቱ ወላፈን ሙቀቱ በአማራ ክልል ከተሞችና ዞኖች ላይ እየገባ ነው። ቀድሞ የጸጥታና ቁጥጥር ውሳኔዎችን ያሳለፈ የአማራ ክልል ከተሞች 9 ደርሷል። የትኞቹ ምን እገዳዎችን አወጡ? መረጃ እናደርሳችኋለን። በለየለት ጦርነት የኢትዮጵያ አምባሳደሮች ዝምታ እያነጋገረ ነው። ጀነራል ባጫና ኢንጂነር ስለሺ አንደበታቸውን ምን ዘጋው እየተባለ ነው። ከጥቂት ሀገራት አምባሳደሮች በስተቀር በውጭ ያሉ አብዛኛው ዲፕሎማትና አምባሳደር ጦርነቱን እንደ ተመልካች ጭጭ ዝም ብለው እንደማይመለከታቸው እየታዘቡ ነው ተብሏል። በዚህ ላይ ትንታኔ ይዘነዋል። ቆይታችሁ ከኛ ጋር እንዲሆን በአክብሮት እየጋበዝን ከግንባር የደረሰንን ትኩስ መረጃ እናስቀድም። የግንባር መረጃም ህወሓት በሁመራ ወልቃይት አቅጣጫ ውጊያ ከፍቶ አደረም። ወሳኙ ውጊያ ተጀምሯል። ህወሓት በሁመራ አቅጣጫ ውጊያ መጀመሩ ታውቋል። በወልዲያ ግንባር እጅግ ከባድ ጉዳት የደረሰበት ህወሓት በወልቃይት በኩል አዳሩንና ዛሬ ይህ መረጃ እስከተጠናቀረበት ጊዜ ድረስ ከፍተኛ የከባድ መሳሪያ ተኩስ እያደረገ መሆኑ ተነግሯል። ከውስጥ በሶስት አቅጣጫ የማያባራ የከባድ መሳሪያ ተኩስ እያደረገ ሲሆን ከውጭ ደግሞ ማለትም ከሱዳን አቅጣጫ በበረከት በመተማና በምዕራብ አርማጭሆ ከባድ መሳሪያዎችን እየተኮሰ ነው። ከውስጥ ማለትም ከትግራይ አቅጣጫ በማይጠብሪ፣ አድርቃይ፣ በተከዜና በዋልድባ አቅጣጫ አዳሩን የከባድ መሳሪያ ድብደባ እያካሄደ ነው። ህወሓት ዓላማው ወልቃይትን መቆጣጠር መሆኑን የገለጸ ሲሆን ቃል አቀባይ ጌታቸው ረዳ ሰሞኑን በሰጠው ጋዜጣዊ መግለጫ የህወሓት ወሳኝ የውጊያ target ወልቃይት ጠገዴ፣ ሁመራ መሆኑን አስታውቆ ነበረ። ከፍተኛ የሆነ ኃይላችንን የሚያሰለፍነው በዚያው መስመር ነው ሲል ነው ጌታቸው የገለጸው። በአሁኑ ሰዓትም የዚህ ወልቃይትን የመቆጣጠር ዋነኛ ኢላማ የሆነውን ውጊያ ህወሓት የጀመረው መሆኑን ታውቋል። ህወሓት በዚህ አቅጣጫ ካለውና የብረት አጥር ከሆነ የኢትዮጵያ መከላከያ ጋር ፊት ለፊት መላተሙ ምናልባትም የመጨረሻውና የህልውናው ፍጻሜ ሊያደርገው ይችላል ተብሎ ይታሰባል። ህወሓት የዛሬ ዓመትን በተመሳሳይ መልኩ ከ12 ጊዜ በላይ በተከዜ ወንዝ ወልቃይት ጠገዴ ሁመራ መስመር ጥቃት ከፍቶ አንዱም ሳይሳካለት ነበረም። በርካታ የሰው ኃይሉን አስጨርሶ በውጊያዎቹም ተሸንፎ ወደ ትግራይ ተመለሰው። የአሁኑ ውጊያ ከዚህ ቢብስና የህወሓትንም የመጨረሻ አከርካሪ መሰበሪያ ቢሆን እንጂ ህወሓት በዚህ አቅጣጫ ተከዜን በመሻገር አንድ ኢንች መሬትን ከኢትዮጵያ ጥምር ኃይል ይወስዳልም ተብሎ አይታሰብም። ህወሓት ወልቃይትን በሁለት አቅጣጫ አስጨንቆ ለመቆጣጠር በነበረው ጽኑ ፍላጎት በአንድ በኩል በሱዳን አቅጣጫ በሱዳንና በግብፅ የሚታገዝና ሳምሪ ወይም ሳምሪ የሚባል ከፍተኛ ቁጥር ያለውን ታጣቂ ኃይል አዘጋጅቶ በተደጋጋሚ ሙከራ አድርጓል። ነገር ግን የዚህ ቡድን የ2 ዓመት ሙከራ አንዳች ትርፍን ለህወሓት አላስገኘም። ይሄ ቡድን ከምስራቅ ወደ ምዕራብ ከሱዳን ተንደርድሮ ሲያጠቃ፣ በሌላ በኩል ደግሞ ህወሓት ከተከዜ ማዶ ከምዕራብ ወደ ምስራቅ የተቀናጀ ጥቃትን በመክፈት ወልቃይት ላይ ያለውን የኢትዮጵያ ጥምር ጦር እንመታዋለን በሚል ነበረ ከዚህ ቀደም በህወሓት በኩል የውጊያ ስትራቴጂው ተነድፎ የነበረው። ነገር ግን ከዚህ ቀደም በነበሩት ውጊያዎች ህወሓት ለትግራይ ወጣት እልቂትን አተረፈ እንጂ አንዳች ያገኘው ውጤት አልነበረም። ይሄ በሆነበት ነው ህወሓት ምናልባትም በወልቃይት ሁመራ መስመር የመጨረሻውን እድል ለሞክር በሚያስብል መልኩ በዛሬው ዕለት በሁመራ አቅጣጫ ውጊያ ከፍቶ ማደሩ የተሰማው። በዚህ ዙሪያ እስካሁን ባለው ሁኔታ በመንግስትም ይሁን በህወሓት በኩል የተባለ ነገር የለም። አሁን ደግሞ በወልዲያ ዙሪያ ስላለው የአዳሪ ግንባር መረጃ እንውሰዳችሁ። የህወሓት ኃይል በወሎ ግንባር እጅግ አሰቃቂ ውድመት እንደደረሰበት ተነግሯል። የምስራቅ አማራ ፋኖ ዋና አዛዥ ሻለቃ ምሬ ወዳጆ በወሎ የሆነውና የተወራው እጅግ ስሜታዊ እንዳደረገው ተናግሯል። መከላከያ ከአማራ ልዩ ኃይልና ከፋኖ ጋር እጅግ ከፍተኛ መስዋዕትነት መክፈሉን ተነግሯል። አሁንም እየከፈለ እንደሆነና የህወሓት ኃይሎችን እንደ ሳር እያጨደ መሆኑን አረጋግጧል። ወልዲያ እንኳን በህወሓት እጅ ሳይገባ የደቡብ ወሎ ህዝብ በተለይ ወጣቱ መፈናቀሉን እጅግ እንዳሳዘነውና እንዳበሳጨው ምሬ ወዳጆ ተናግሯል። አሁንም ከተወራው በተቃራኒ ነው። መከላከያ ሰራዊቱ ከፍተኛ መስዋዕትነት እየከፈለ ነው። ደቡቡ፣ ኦሮሞው፣ ጋምቤላውና ሌላውም ከአማራው ጋር ስለ ሀገሩ ተደራርቦ ወድቀዋል ሲል ምሬ ተናግሯል።
የምስራቅ አማራ ፋኖ በአጠቃላይ በወሎ የሆነው ከተወራው ፍጹም ተቃራኒ ነው ያለው ሲሆን ህዝቡ ለመፈናቀል መሞከሩ እኛን ክፉኛ አሳዝኖናል፣ ጎድቶናልም ብለዋል። ምሬ ወዳጆ የደቡብ ወሎ ወጣትን ደጋግሞ ወቅሷል። ህወሓት በፋኖ በመከላከያና በአማራ ልዩ ኃይል እየተወሰደበት ባለው እርምጃ ምክንያት አስክሬንና ቁስለኛውን እየተወ መሸሹ ተነግሯል። በጎብዬ አካባቢ በርካታ የህወሓት ታጣቂዎች አስክሬን ቁስለኛ ወድቆ እንደሚገኝ ተነግሯል። ከዚህ አካባቢ ሲመቱ የህወሓት ኃይሎች ከጎብዬ ወደ ወርቄና ወደ ሀራ ሸሽቶ ነበር። ወርቄ ላይም በርካታ የህወሓት ኃይሎች አልቋል። ወርቄ ላይ እጅግ ከባድ ውድመት የደረሰባቸው በፋኖ ሲሆን በርካታ የህወሓት ኃይሎችን እንደተማረኩም ተነግሯል። የህወሓት ኃይሎች አሁን ላይ ጎብዬ ተራራ ቃሌማ አካባቢ እንደሚገኙ ተነግሯል። ላሊበላን ለመያዝ ወደ ሙጃ የመጣው የህወሓት ኃይልም በቀይ አፈር በተኩለሽ ግንባሮች ላይ በተደረጉ ውጊያዎች አልቋል ተብሏል። ህወሓት በቆቦ አርሶ አደሮችን ጨፍጭፏል የተባለ ሲሆን በተለይ ከፋኖ ጋር ግንኙነት አላቸው ያላቸውን የአሳምነው ጽጌን ፎቶ የለበሱ አረንጓዴ፣ ቢጫ፣ ቀይ ባንዲራ የተገኘባቸውን ገድሏል። ህወሓት የገደላቸውን ሰዎች አስክሬን እንዳታነሱ ብሎ በመከልከሉ ምክንያት እስካሁን ድረስ እንዳልተነሱ ተነግሯል። በሌላ መረጃም መቀሌ ላይ አየር ኃይል እርምጃ ወስዷል። የህወሓቱ ቃል አቀባይ ጌታቸው ረዳ ሌሊት ላይ በመቀሌ ድሮን ድብደባ ተካሂዷል ሲል አስታወቀ። ጌታቸው በዚህ በትዊተር ገጹ ላይ በለቀቀው መረጃ 3 ቦምቦች ተጥለዋል፣ ከጥቃት ኢላማዎቹ መካከልም አንዱ የመቀሌ ሆስፒታል ነው ሲልም በዚህ የትዊተር ገጹ ላይ አስፍሮ ታይቷል። ሆኖም በዚህ ጥቃት ምን አይነት ጉዳት ደረሰ? ከጥቃት አካባቢዎቹ መካከል የመቀሌ ሆስፒታል አንዱ ከሆነ በሲቪል ዜጎች ላይ የደረሰ ጉዳት ምንድን ነው በሚለው ዙሪያ ጌታቸው በዚህ መረጃ ያለው ነገር የለም። ባለፈው በመቀሌ ህጻናት መዋያ ላይ ጥቃት ደረሰ በሚል የተለያዩ ዓለም አቀፍ ሚዲያዎች በሰፊ እየተቀባበሉ መረጃዎችን ሲያሰራጩ የነበረ ሲሆን አሁን ጌታቸው ባለው ጥቃት ዙሪያ ግን አንዳች የተባለ ነገር የለም። ይህ በእንዲህ እንዳለ ጌታቸው ረዳ ከሰሞኑ በአማርኛ፣ በእንግሊዝኛና በትግርኛ የሚሰጣቸው ጋዜጣዊ መግለጫዎች በአንድ ርዕሰ ጉዳይ ፈጽመው የተለያዩ ሆኖ እየታዩ ነው። ጌታቸው ሰሞኑን ከጦርነቱ ዳግም መከፈት በኋላ በተከታታይ ጋዜጣዊ መግለጫዎችን የሰጠ ሲሆን በትግርኛ በሰጠው ጋዜጣዊ መግለጫ የአብይ መንግስት ከእናንተ ጋር አብረን ኤርትራን እንወጋ ብሎናል በማለት ሲናገር ተደምጧል። ጌታቸው በዚህ ጋዜጣዊ መግለጫ በኢትዮጵያ መንግስት እና በኤርትራ መንግስት መካከል ጥርጣሬ እንዲፈጠር ታላሚ ያደረገ ማብራሪያን ሲሰጥ ነው የታየው። ቀደም ባለ የአማርኛ ቃለ ምልልሱ ኤርትራ የትግራይ ጦርነት ወሳኝ ተዋናይ እንደሆነች፣ ሌላው ቀርቶ ከኢትዮጵያ መንግስት ጋር ሊካሄድ ታስቦ በነበረ የሰላም ድርድር ዙሪያ ፕሬዝዳንት ኢሳያስ እንቅፋት እንደሆኑ ሲገልጽ ነበረ። ከዚያ በኋላ በትግርኛ ቃለ ምልልሱ የኤርትራን ሕዝብ ከኤርትራ መንግስት ለመነጠል ብሎ በኢትዮጵያና ኤርትራ መንግስታት መካከል ደግሞ ልዩነቶች በሚፈጠሩበት መልኩ ነው ሲያብራራ የታየው። ጌታቸው በዚህ የትግርኛ ጋዜጣዊ መግለጫው እንዲህ ነበር ያለው። እዚህ ጋር የኤርትራ ሕዝብ አንድ ወሳኝ ቁም ነገር ማወቅ አለበት። ይሄውም ከአብይ ባለስልጣናት ጋር በተለያዩ ጊዜ በነበሩን ስብሰባዎች ሁለታችንም አንድ ላይ ሆነን የኤርትራን ጦር እንውጋ ብሎናል። ከ2ና 3 ወራት በፊት በነበሩት ጊዜያት አብይ ከኛ ጋር በመሆን ኤርትራን ለመውጋት በተደጋጋሚ ጥያቄ አቅርቦልን የነበረ ቢሆንም አሁን ግን ከባድ ሁኔታ ላይ ስላለ ሀሳቡን ቀይሮ ተመልሶ ከኤርትራ ጋር አዲስ ፍቅር ጀምሯል ሲል ነበር የተናገረው። አሁን ባለው ተጨባጭ ሁኔታ ኢትዮጵያና ኤርትራ ጦር መማዘዝ ይቅርና ለመኳረፍ የሚያስችላቸው የመሬት ላይ ነባራዊ ሁኔታ የለም። ከዚህ ውጭ ደብረ ጽዮንም ሆኖ ጌታቸው ረዳ ከኢትዮጵያ ወታደራዊና የፖለቲካ መሪዎች ጋር ተገናኝተን ተወያይተናል እያሉ በተደጋጋሚ ቢናገሩም እስከዛሬም ድረስ በዚህ ዙሪያ በኢትዮጵያ አመራሮች በኩል የተሰጠ ምንም አይነት ማረጋገጫ የለም። በሌላ መረጃም ሱዳን በተመታ አውሮፕላን ጉዳይ የኢትዮጵያን አምባሳደር አስጠራችም። ከማንም ፍቃድ ያልተሰጠው ለህወሓት የጦር እርዳታ ለማድረስ እንደተጓዘ የተነገረለት አንቶኖቭ 26 አውሮፕላን የኢትዮጵያን አየር ክልል ጥሶ ወዳልተፈቀደ ቀጠና በማምራቱ በአየር ላይ የተዋጊ ጀት ሱ 27 ሚሳይል ተመቶ እንደጋየ የኢትዮጵያ አየር ኃይል ከሙሉ መረጃው ጋር ይፋ አድርጎ ነበረ። የአውሮፕላኑ መመታት አሁን እውነትነቱ ተረጋግጧል። የህወሓት አፈቀላጤዎች ሳይቀሩ ለዚህ ምስክር ሆኗል። ታዲያ አውሮፕላኑ ከሱዳን በኩል የመጣ መሆኑን መንግስት ገልጾ ነበር። በዚህ ጉዳይ ማጣራት አደርጋለሁ ያለው የካርቱም መንግስት ከአውሮፕላኑ ጋር ምንም የሚያገናኝ ነገር የለም ሲል መልስ መስጠቱ ይታወሳል። ታዲያ ለአማጺ ኃይል መሳሪያ በአውሮፕላን አስጭነሽ ወደ ትግራይ ሰደሻል ወይም የአየር ክልልሽ ሌሎች ለዚህ ዓለም እንዲጠቀሙበት ፈቅደሻል ተብላ የተከሰሰች ሱዳን ለክሱ መልስ በካርቱም ያለውን የኢትዮጵያ አምባሳደር ጠርታ አነጋግራለች። ትላንት ማክሰኞ ዕለት በካርቱም የአዲስ አበባ አምባሳደር በኢትዮጵያ አየር ኃይል ተመቶ ስለወደቀው የሱዳን አንቶኖቭ አውሮፕላን በሰጡት አስተያየት የተቆጣችው ሱዳን ለማብራሪያ አምባሳደሩን ወደ ውጭ ጉዳይ መስሪያ ቤቷ ጠርታለች። አምባሳደር ይበልጣል አይምሮ ከሱዳን የአየር ክልል የመጣና የኢትዮጵያን ክልል የጣሰ አውሮፕላን በኢትዮጵያ መከላከያ ተመቶ ወድቋል። ይህ ምንም የማያጠራጥር የተረጋገጠ እውነት ነው ብለው ነበረ። ስለ ጉዳዩ ትላንት ለሪፖርተሮች መልስ የሰጡት ይህንን ንግግር ተከትሎ የሱዳን መንግስት ማብራሪያ እንዲሰጡ ጠርቷቸዋል።
የሱዳን የአፍሪካ ጉዳዮች ዳይሬክተር ጀነራል ፋድል አብደላ የአምባሳደሩን ንግግር ማስረጃ የሌለው ክስ ብሎታል። ይህ ንግግር የዲፕሎማቲክ ልማድን የጣሰ ነው፣ የሁለቱን ሀገራት ግንኙነት የሚረብሽ ነው ሲሉም ተሰምቷል። የሱዳን አምባሳደር ግን ጊዜ፣ ቦታና የክስተቱን ዝርዝር መረጃ ሳይሰጡ በደፈናው ከሱዳን የመጣ የጦር አውሮፕላን ተመትቶ መውደቁን ብቻ አረጋግጧል። ዝላይ ያለበት ምን አይችልም እንደሚባለው የሱዳን መንግስት እውነቱ ሲጋለጥበት ዲፕሎማቱን ለማብራሪያ ጠራውኝ ሲል ክብሩ እንደተነካ ማስመሰል ግን የበለጠ አስገርሟል። በሌላ መረጃ እስከምንገናኝ ቸር ሰንብትም።